እግዚአብሔር አምላክ የተባረከ ይሁን። እንደምን አላችሁ? ብዙ ሰላም ለሁላችሁ ይሁን። ጌታ እግዚአብሔር ከፍ ይበል። አምላክ በዚህ ቤት አለ። ሃሌሉያ። ወደ ሐሳቤ እሄዳለሁ። ወደ ሐሳቤ ከመሄዴ በፊት ግን ሁላችን ካላስቸገርኳችሁ በእግሮቻችን ቆመን አንድን የመጽሐፍ ቅዱስ ክፍል ባነብ ደስ ይለኛል። ሃሌሉያ፣ ሃሌሉያ። ሼራ ላባጋራ ላቦራዴ። መጽሐፈ ሳሙኤል ምዕራፍ 10 ላይ አንድ የእግዚአብሔርን ቃል አነብና ወደ ዛሬው ሐሳብ እሄዳለሁ። ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው፣ ሳመውም፣ እንዲህም አለው፣ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። የእግዚአብሔርንም ሕዝብ ትገዛለህ፣ በዙሪያውም ካሉ ጠላቶቻቸው እጅ ታድናቸዋለህ። ዛሬም ከኔ በተለየ ጊዜ በብንያም ዳርቻ በጴጻ አገር ባለው በራሔል መቃብር አጠገብ ሁለት ሰዎች ታገኛለህ። እነርሱም ልትሻቸው ሄደህ የነበርሃቸው አህዮች ተገኝተዋል። እነሆም አባትህ ስለ አህዮች ማሰብ ትቶ የልጄን ነገር እንዴት አደርጋለሁ እያለ ስለ አንተ ይጨነቃል ይሉሃል። ከዚያም ደግሞ ወደፊት ትሄዳለህ። ከዚያም ደግሞ ወደፊት ትሄዳለህ። እንጸልያለን። ሼቫ ዲናማንዶ ሴፕሬሌቬና ማንታራ ላቡራ ላባዲያ። ጌታችን ሆይ እናመሰግንሃለን። ሳሙኤልም የዘይቱን ብርሌ ወስዶ በእርሱ ላይ አፈሰሰው፣ ሳመውም ተብሎ እንደተጻፈ ዛሬ በአንድ ሰው ላይ የጌታ መንፈስ እንዲፈስ ጸልያለሁ። ዛሬ በአንድ ሰው ላይ የእግዚአብሔር ኃይል እንዲመጣ ጸልያለሁ። ከደከሙበት፣ ከወደቁበት፣ ከወረዱበት፣ ከሳቱበት የሚመልስ የእግዚአብሔር ቅባት እንዲያገኘን ዛሬ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ በጉባኤው ላይ ደመና ስላለ፣ በጉባኤው ላይ ክብር ስላለ፣ በጉባኤው ላይ መንፈስ ስላለ ጌታ መንፈስ ቅዱስ እናመሰግንሃለን። አባትህ አሁን እነሆ ስለ አንተ ነው እያሰበ ያለው። አንተ ልትሻቸው የሄድካቸው አህዮች ተገኝተዋል። ልብህን አትጣልባቸው እንዳለው ዛሬ ሰዎች ልባቸውን ከጣሉበት ነገር ላይ እንዲነሱ የሚያደርግ የእግዚአብሔር ቅባት እንዲገናኛቸው በጌታ በኢየሱስ ስም እኔ ጸልያለሁ። አንዳንዶችን ነጥቆ ያወጣል ተብሎ እንደተጻፈ የዛሬው ቃል አንዳንዶችን ነጥቆ እንዲያወጣ እግዚአብሔር ሆይ ወደ ሐሳብ፣ ወደ ፍቃድ፣ ወደ ፍላጎት shift እንዲያደርገን በኢየሱስ ስም እጸልያለሁ። የሚዋጋ፣ የሚገዳደር፣ አእምሮን ሁሉ የሚይዝ ጨለማ ይገፈፍ። የሰው ሁለንተና ላይ የሰለጠነ የዲያብሎስ ስራ የፈራረሰ ይሁን፣ የፈራረሰ ይሁን፣ የፈራረሰ ይሁን፣ የፈራረሰ ይሁን። ሼፕራላ ባዲና ማንቶ ኢላ ቫዲና ማንዳራላ ቦራዲና ማጋና ሞሴ ፕሬሌቤራዲ። ጌታ ሆይ፣ ሳኦል አህያ ፍለጋ ወጥቶ ቅባት እንዳገኘው ዛሬ ጸልያለሁ። ልዩ ልዩ ፍለጋ ውስጥ የተሰማሩ ወንድሞች እህቶችን ቅባት ይገናኛቸው። በያሉበት በያድራሻቸው እግዚአብሔር ሆይ ቅባት እንዲያገኛቸው፣ መንፈስ እንዲገናኛቸው አሁን እጸልያለሁ። የእግዚአብሔር እጅ እንዲያገኛቸው እጸልያለሁ። የተገዳደራቸው ተግዳሮት የተሰበረ ይሁን። ቃል እንድትገልጽልን፣ ቃል እንድታስተምረን፣ በሐሳብና በፈቃድ እውቀት ሁሌ እንድትመራን በኢየሱስ ስም እጸልያለሁ። መንፈስ ቅዱስ ታስፈልገናለህ። ዛሬም በላያችን ላይ በኃይል እንድትመጣ፣ ስለ አንተ መናገር እንደሚገባኝ መጠን እኔ የምናገር ዘንድ፣ ይህም ሕዝብ የሚበረታበት ሚስጥር እዚህ ጋር እንዳለ እንዲገባው፣ እንዲያውቅ፣ ወደ ሳተው፣ ወደ ተወው፣ ወደ ሰለቸው፣ እግዚአብሔር የዘላለም አምላክ ወደ ጣለውና ወደ ረሳው ነገር እንደገና እንድትመልሰው በኢየሱስ ስም እጸልያለሁ። ክፉ የተሰበረ ይሁን። ሁሉ ሰው መንፈስ ቅዱስ ታስፈልገኛለህ ብሎ ይቀመጥ። አሜን። ተቀመጡ። እግዚአብሔር ይባርካችሁ። እግዚአብሔር አምላካችን የተባረከ ይሁን። ዛሬ ሶስተኛ ጊዜ ነው ይሄን ትምህርት ሳስተምር። ተወሰነ ጊዜ ይሄዳል ብዬ አስባችኋለሁ። ረዘም ላለ ጊዜ ነው ማስተምረው። በተከታታይ ይዛለሁ ብዬ አስባለሁ። ምናልባት ወይ ጌታ እስኪመጣ ወይ እኔ ወደ ጌታ እስክሄድ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። በጣም ረዥም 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 class ነው የጀመርኩትና እየጸለይኩኝ ነው።
ደግሞ እግዚአብሔር የሚያደርጋቸው ነገሮች ይኖራሉ። በእግዚአብሔር ፊት እናያለን። እግዚአብሔር መልካም ነው። ጌታ ኢየሱስ የተባረከ ይሁን። ባለፈው እንደነገርኳችሁ ርዕሳችን መንፈስ ቅዱስ ታስፈልገናለህ የሚል ነው። መንፈስ ቅዱስ ለምን ነው የሚያስፈልገን? ለምን ታስፈልገናለህ አልነው። ለምን? ስለሌለ አይደለም እኮ አይደለም። መንፈስ ቅዱስ እያለም ያስፈልገናል። ያገባችሁ ሰሞን ትዝ አይላችሁ? የወደዳችሁ ሰሞን፣ ፍቅር ውስጣችሁ የገባ ሰሞን እንዴት ነው የምትሆኑት? አሁን አውርታችሁ አሁን፣ አሁን አውርታችሁ አሁን፣ አሁን አጠገባችሁ ሆናችሁ አጠገባችሁ ቁጭ ብላ ሚስታችሁ ትናፍቃችኋለች። አረ በሱ ላስረዳችሁ ብዬ ነው። ልጆቻችሁ አጠገባችሁ ሆነው ይናፍቋችኋል። የምትወዷቸው ሰዎች አጠገባችሁ ሆነው ቤተሰቦቻችሁ አሁን ባኮም ያሉ በጣም ይናፍቃሉ አይደል? ስለሌሉ እኮ አይደለም፣ አሉ። ትዝታቸው አለ። አብረን ረጅም ዓመት የኖርንበት ሁኔታ አለ። ሚስታችን አለች፣ ልጆቻችን አሉ። ሁሉ ነገር እያለ ግን አሁንም ይናፍቁናል። በቃ አንዴ ከነሱ ጋር ስለተሳሰርን ከነሱ ውጪ ሌላ ነገር ስለማይታየን። ይሰማል ወይ እዚህ ቤት? መንፈስ ቅዱስን ታስፈልገናለህ ስንለው ስለሌለ አይደለም፣ እያለ ያስፈልገናል አለ። ለዚህ ነው እኮ ጌታ ኢየሱስ ክርስቶስ ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ያለው። ከሆዱ ነው ይፈልቃል፣ which means ከአንተ ውስጥ ነው የሚወጣ አለ፣ አንተ ውስጥ ነው። እውቅና በሰጠኸው መጠን፣ በገባህ መጠን፣ ከሆንክለት በላይ በሆንክለት መጠን እሱ ራሱን እየገለጠልህ ይመጣል። ራሱን እየገለጠልህ ሲመጣ ደግሞ በዙሪያ እኔ አቅም አለኝ የሚሉ ነገሮች በሙሉ ከአንተ አቅም በታች መውረድ ይጀምራሉ። እሱ እኛ ውስጥ መኖሩ እኛን ለመጥቀም ነው። እርሱ እኛ ውስጥ መኖሩ እኛን ለማሻገር ነው። እሱ እኛ ውስጥ መኖሩ፣ መክረሙ፣ መቀመጡ የአምላክ ቅዱሳን ለእኛ ነው ጥቅሙ፣ ለእሱ አይደል። እሱማ እልፍ ነው። ሺህ ጊዜ ሺህ ያመልኩታል፣ ሺህ ጊዜ ሺህ ያከብሩታል። መላእክቶች በተለያየ አይነት ዜማና ቋንቋ በፊቱ ይሆናሉ። አምላክ ምስጋና አጥሮት አያውቅም መቼም። ግን ሁሌ መንፈስ ቅዱስ ይሄ በጣም የተዋረደን ሰው፣ እዚህ እታች የሆነን ሰው መጥቶ እዚህ ሰው መኖር ሲፈቅድ ለእኔ ነው። እስቲ ለእኔ ነው በሉ እስኪ። ለእኛ ነው፣ ለራሳችሁ። ብትጸልዩ ለራሳችሁ ነው። ብታመልኩ ለራሳችሁ ነው። ብትሰብኩ ለራሳችሁ ነው። ብታስተምሩ ለራሳችሁ ነው። ብትኖሩ ለራሳችሁ ነው። ብትቀደሱ ለራሳችሁ ነው። ብትፈሩት ለራሳችሁ ነው። ብትፈልጉት ለራሳችሁ ነው። ምንም ብታገለግሉ ለራሳችሁ ነው። ምንም ነገር ብታደርጉ ለራስ ነው። መጀመሪያ እሱ ይግባን። መንፈስ ቅዱስን ታስፈልገናለህ ብለን የጀመርነው ይሄ ትምህርት የአምላክ ቅዱሳን ስለሌለ ሳይሆን እያለ ስለሚያስፈልገን ነው። Day to day እንድናወራው ስለሚፈልግ ሁሌ እሱን ባወራችሁት መጠን ነፍሳችሁ ትታደሳለች፣ ትለመልማለች፣ እርካታ ውስጥ ትገባላችሁ፣ ምቾታችሁ እዛ ጋር ይጠበቃል። የእግዚአብሔር ልጅ ኢየሱስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። So ባለፈው ሳምንት እያየን ነበር አይደል? መንፈስ ቅዱስን ታስፈልገናለህ ብለን ስንል መጀመሪያ ለምን ብዬ አልኳችሁ፣ ማንነቱን ማወቅ ያስፈልገናል። ማንነቱን መረዳት አለብን። ማንነቱ ካልገባን ለእርሱ የሚገባ ክብር አንሰጥም። ለእሱ የሚገባ ነገር አንሰጥም። ከእሱ የምንፈልጋቸውን ነገሮች ብቻ ነው የምናገኝ። ጸጋን እንጠይቃለን፣ የተለያየ ነገር እናገኛለን፣ ግን እርሱን ignore እናደርገዋለን። መንፈስ ቅዱስ ከጸጋ በላይ ነው። ከሚሰጣችሁ ልዩ ልዩ ስጦታዎች በላይ ነው። ባለፈው ብያችኋለሁ አይደለ? ነፍስ ከመብል ይበልጣል አይደል? ልብስ ከሰውነት ይበልጣል ብሏቸዋል ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 6 ላይ ስለሚጨነቁበት ጉዳይ quote አደረገና ለምንድን ነው የምትጨነቁት? እስቲ የሰማይ ወፎች ተመልከቱ፣ የምድርን አበቦች ተመልከቱ። ምንም እኮ ሳይጨናነቁ በጣም በብዙ ምቾት ይኖራሉ። እነሱ እንደዚህ መኖር ከቻሉ እናንተማ አለና እንግዲያውስ ሰውነት ከልብስ ይበልጣል፣ ነፍስ ደግሞ ከመብል ይበልጣል ብሎ ተናገረ። ከዛ በኋላ ጌታ ኢየሱስ ክርስቶስ እንደገና ደግሞ ሌላ ክፍል ላይ አንድ ሰው ልጁ እባብ ቢለምነው፣ ማነው ዳቦ ቢለምነው ድንጋይ ይሰጠዋልን? እንቁላል ቢለምነው እባብ ይሰጠዋልን ብሎ ተናገረ። ጊንጥ ይሰጠዋልን ብሎ ተናገረ። No, no, no፣ አይሰጠውም። እንግዲያስ እናንተ ክፉዎች ስትሆኑ ሳለ በባህሪያችሁ በማንነታችሁ ክፉ ሆናችሁ እያለ ለልጆቻችሁ መልካም መስጠት ካወቃችሁ የሰማይ አባታችሁ ደግሞ እንዴት አብልጦ መንፈሱን አይሰጣቸው? ስለዚህ ይሄ ጌታ አንዴ እርሱን ስናውቅ እርሱን ስናገኝ በክርስቶስ አማካኝነት በኪዳን በኩል መንፈስ ቅዱስ በእኛ ውስጥ አድሯል። መንፈስ ቅዱስ በእኛ ውስጥ አለ። አሁን መንፈስ ቅዱስ ያስፈልገናል ስንል ከሆነ ቦታ ልናስመጣው አይደለም፣ አለ እዚህ ውስጥ።
እዚህ ውስጥ ያለውን ግን attention እንድንሰጠው ይፈልጋል። ትኩረት እንድንሰጠው ይፈልጋል። ለምን? የሁሉ ነገር ምንጭ እሱ ስለሆነ፣ የሁሉ ነገር መገኛ እሱ ስለሆነ። ሰው እየተቅበዘበዘ እየተቅበዘበዘ እንዲኖር የሚያደርገው አለመርካት ነው። ለመርካት ደግሞ የሚያስፈልጉ የፈለጋችኋቸው ነገሮች በሙሉ fraction of second እጃችሁ ቢመጡ እመኑኝ አትረኩም። ሌላ ትፈልጋላችሁ። አይን እንደሱ ነው የሚለው አይደል? አይን ከማየት ጆሮም ከመስማት በጭራሽ በጭራሽ። ግን የሚያረካ አንድ እሱ ብቻ ህይወታችሁን ሞልቶ ይኑር። ቤታችሁን ሞልቶ ይኑር። መሰዊያችሁን ሞልቶ ይኑር። ጓዳችሁን ሞልቶ ይኑር። ግድ የላችሁ። የምትፈልጉት ነገር ቀን በቀን እየተንጠባጠበ ቢሄድ፣ የምታስቡት ነገር ቀን በቀን ከህይወታችሁ ቢጠፋ፣ ተስፋ ያደረጋችኋቸው ነገሮች በሙሉ ተስፋ ባይሆኑ፣ መንፈስ ቅዱስ ውስጣችሁ ዛሬም አለ። እሱ ካለ በቂ ነው። የሁሉ ነገር ምንጭ እሱ ነው። ስለዚህ መንፈስ ቅዱስ ማንነቱን መረዳት አለብን አልን። አንደኛ። አንዳንድ ደግሞ ማንነቱን ስንረዳ ማለት ምን ማለት ነው ብለን አምላክነቱን ማወቅ። አምላክነቱን ለማወቅ ምንድን ነው? ምን ማለት ነው? አምላክነቱን ማወቅ ማለት ምን ማለት ነው? እንዴት ነው ልናውቅ የምንችለው ስንል የመጀመሪያው ዘላለማዊ ነው። የዛሬ ሳምንት አራት point ኦችን አሳይቻችኋለሁ። ዘላለማዊ ነው ብለን አየን። ሁለተኛው ደግሞ በሁሉ ቦታ ይገኛል። በሁሉ ቦታ በአንዴ መገኘት የሚችል ነው። መንፈስ ቅዱስ እኔም ውስጥ አሁን በዚህ ሰዓት እንዳለ ሁሉ እናንተ ውስጥ አለ። እዚህ ብቻ አይደለም፣ እቤት ትታችኋቸው የመጣችኋቸው ሰዎች ካሉ እነሱ ጋር አለ። ሌላ ቦታ አሁን እዚህ ጉባኤ የሌሉ ሰዎች አሉ አይደለ? የኛ አባል የነበሩ በአንድም በሌላም ዛሬ ሊገኙ ያልቻሉ እነሱ ጋርም አለ። በየቦታው በሁሉ ቦታ fraction of second መገኘት የሚችል እርሱ ብቻ ነው። ይሄንን ማድረግ የሚችል አምላክ የሆነ ብቻ ነው። ፍጡር ውስን ነው፣ የተወሰነ የተገደበ ነው። ባለፈው ነግሬያችኋለሁ። ገብርኤል በእግዚአብሔር ፊት ነው አድራሻው። ለማርያም መልእክት ሊነግራት ሲመጣ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ ብሏት ነው የተዋወቃት። ስለዚህ የገብርኤል አድራሻ በእግዚአብሔር ፊት መቆም ነው። ሲልከው ይላካል። ለዛውም በአንዴ የዓለም ሕዝብ ሁሉ ጋር አይላክም። አንድ ዳንኤል ጋር ከተላከ በቃ ዳንኤል ጋር ነው። እሱንም ይቋቋመዋል፣ እሱንም ይገዳደረዋል። ውስን ነው። ፍጡር ሁልጊዜ የተገደበ ነው፣ የተወሰነ ነው። የማይወሰነው የጌታ መንፈስ ብቻ ነው። ሃሌሉያ! እርሱ አምላክ ከመሆኑ የተነሳ በሁሉ ሰው ልብና መንፈስ ላይ የበላይ ነው፣ የገነነ ነው፣ ከፍ ያለ ነው። እሱን አየን። ሌላው አዋቂ ነው ብለናል። ለእግዚአብሔር መንፈስ ካለው በቀር ለሰው ያለውን የሚያውቅ ማን ነው? ከእግዚአብሔር መንፈስ በቀር በእናንተ ውስጥ ያለው deep ማወቅ የሚችል እሱ ብቻ ነው። የእግዚአብሔርንም ነገር ራሱ እግዚአብሔር ስለሆነ የራሱን ነገር ማወቅ፣ ለምሳሌ የኔን ነገር እናንተ ማወቅ አትችሉም አይደል? እኔ እስከ ገባኝ ድረስ፣ እኔ እስከማውቀው ድረስ ግን የኔን ነገር ነው ያውቀዋል። የተገለጠልኝ ነገዬን አላውቅም። እስካሁን ግን የመጣሁባቸውን ነገሮች በሙሉ ካልረሳኋቸው አውቃቸዋለሁ። መቼ እንዳገባሁ፣ መቼ እንደወለድኩ፣ የት የት እንዳገለገልኩ፣ በህይወቴ ምን አይነት ድክመት እንደነበረ፣ ውድቀት እንደነበረ፣ ብርታት እንደነበረ፣ ድል እንደነበረ፣ የተደሰትኩባቸው፣ ያዘንኩባቸው አውቃቸዋለሁ። የተወሰኑትን ካልረሳኋቸው። ዛሬ 41 ዓመቴ ነው። በእነዚህ 41 ዓመታት እግዚአብሔር ያሳየኝ የተለማመድኳቸው ከጌታም ውጪ ከጌታም ጋር ሆኜ እማቃቸው አሉ። ትዝ የሚሉኝ እናት አባቴ ቤት ሆኜ እያለሁ ትምህርት ቤት በነበረኝ የትምህርት ቤት life ውስጥ በተለያየ አቅጣጫ እማቃቸው አሉ። እነሱን እናንተ አታውቋቸውም። ለምን? እኔ ስላልሆናችሁ፣ እኔ ውስጥ ስለሌላችሁ፣ እናንተ ውስጥ ስለሌለው የእናንተን አላቅም። መንፈስ ቅዱስ ግን ሁላችሁ ውስጥ ስላለ የሁሉን ነገር ማወቅ ይችላል። Future ኣችንንም ያውቀዋል። ስንት ዓመት እንደምኖር አላቅም። ስንት ዓመት እዚህ ምድር ላይ እንዳለሁ፣ እናንተን ምን ያህል ጊዜ እንደማገለግላችሁ አላቅም። ግን ሁሉን ማወቅ የሚችል መንፈስ ቅዱስ ስለሆነ አምላክ ነው ብለን ስንል ሁሉን አዋቂ ነው። ሁሉን ነው የሚያውቀው። ሌላው ሁሉን ማድረግ የሚችል ብቃት፣ ብርታት፣ ኃይል፣ ችሎታ ያለው እሱ ብቻ ነው። እሱን ቃል ላንብብና ወደ ዛሬው ሐሳቤ እገባለሁ። ሁሉን ማድረግ የሚችል ኃይልና ስልጣን አለው። ሉቃስ ምዕራፍ 1 ከ34 እስከ 35 እንደዚህ ይላል። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆንልኛል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልብሻል። ስለዚህም ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ካንቺ፣ እስቲ አጠገባችሁ ያለው ሰው ካላስቸገርኳችሁ ካንተ በሉልኝ። ካንቺ፣ ከናንተ፣ አላቅም ከምትሉት፣ ደካማ ነኝ ከምትሉት፣ ተስፋ ቆርጫለሁ ከምትሉት፣ በቃ እኔና እንትን መሃል እንትን የቀረው ለምትሉ፣ እንደ ዳዊት በእኔና በሞት መካከል አንድ እርምጃ ቀረ እንዳለው፣ እንደዛ እያላችሁ ባላችሁ ከእናንተ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል አላት። ይኸውላችሁ ይሄ ቃል ከገባችሁ እመኑኝ በዙሪያችሁ ያለውን ነገር በሙሉ ሰብራችሁ ትወጣላችሁ። እያላት ያለው፣ እያወራት ያለው መልአክ ነው ገብርኤል። እሷ ደግሞ በዛ ሰዓት ምንም የማታቅ ስደት ሀገር ላይ ያለች አንድ ከምስኪን ቤት የወጣች ናት። እዛ እንደተማርነው አይደለም። ይሄ በወርቅ ጫማ ነበር ውሻ የምታጠጣው የሚባለው እሱ ተረት ነው። እንደሱ አይደለም። Even ጌታ የታየ ቀን ለጌታ መስዋዕት ልታቀርብ ይዛ የሄደችው ዋኖስ ነው፣ ጫጩት ነው። በወርቅ ጫማ ውሻ የምታጠጣ ቢሆን ኖሮ ጫጩት ለጌታ አታቀርብም። የላትም። ምስኪን ከድሃ ቤተሰብ የተገኘች ምስኪን ሴት ናት። ግን ንጹህ ነች፣ ድንግል ነች። ጌታን ትወዳለች፣ ጌታን ትፈልጋለች። ደግሞ ከዚህ ሁሉ በላይ እርሱ አይኑን ጣለባት። ዛሬ እግዚአብሔር አይኑን ይጣልባችሁ። መንፈስ ቅዱስ ካላችሁበት ሁኔታ ጎትቶ የሚያወጣችሁ ብርሃን እላያችሁ ላይ ይብራ። አየህ፣ ስለዚህ እቺ ሴት በጣም በእንደዚህ አይነት ሁኔታ ውስጥ እያለች ሳለ መጣላት ነው። ሰላም ላንቺ ይሁን፣ ከሴቶች መካከል ተለይተሽ አንቺ የተባረክሽ ነሽ ሲላት፣ እንዴ እንዴት ያለ ሰላምታ ነው ይሄ ብላ በጣም surprise የሆነች ይመስላል ከንግግሯ። ከዛ ልክ በሰላምታው ካስደመማት በኋላ message ኡን ለቀቀባት። ልክ message ኡን ሲነግራት ደነገጠች። እንዴ እኔ እኮ ወንድ አላቅም፣ እኔ እኮ እንደዚህ አይነት ነገር ልምምድ የለኝም፣ እንዴት ሆኖ ከኔ ይሄ ቅዱስ የእግዚአብሔር ልጅ የሚባል በፍጹም። ለዛ እኮ ነው ወረድ ብላችሁ ስታነቡ ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓል እያለች የተቀኘችው። የአምላክ ልጆች፣ አይ መንፈስ ቅዱስ በእናንተ ላይ ሲመጣ ብርታቱ ነው የሚታያችሁ፣ አቅሙ ነው የሚታያችሁ። ልምዴ፣ ስራዬ፣ ትምህርቴ፣ እውቀቴ፣ ቤቴ፣ ገንዘቤ፣ እዚህ ሀገሬ ምናምን አትሉም። የምትሏቸውን ነገሮች በሙሉ ይወስድባችኋል እሱ ትላላችሁ። ስለዚህ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልብሻል። ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እስኪ ካላስቸገርኳችሁ በሉት፣ ይሄን መንፈስ ይገባባችኋል። ከኔ የሚወለደው በሉ እስኪ ቅዱሱ የእግዚአብሔር ልጅ ይባላል። ምን ማለት መሰላችሁ? ይሄ literally ቃል በቃል ለማርያም ብቻ ነው የሚሰራው። Period። ምንም allegory የሚደረግ አይደለም። ይሄ በቃ እሷን address ያደረገ መልእክት ነው። አይታችኋል። ከዛ በኋላ በድንግልና የወለደች ሴት የለም እኮ፣ አረ ሊኖርም አይችልም ወደፊት፣ for sure አይኖርም። በቃ እግዚአብሔር ክብሩን ለማንም መስጠት ስለማይፈልግ በድንግልና የምትወልድ ሴት ወደፊትም አትኖርም። መጽሐፍ ቅዱስ ስለሆነ evidence ኤ ከዚህ በፊትም አልነበረም። ከእሷ ውጪ ይሄ ቃል የሚሰራው ለእርሷ ብቻ ነው። ነገር ግን ከዚህ እኛ ምን እንማራለን? ወደ እኛ ስናመጣው፣ ወደ እኛ ህይወት ስናዛምደው ምንድነው ከዚህ የምናገኘው ሲባል፣ ይኸውላችሁ ከእሷ የምንማረው እቺ አልችልም ብላ የነበረች አንዲት ወጣት ሴት የእግዚአብሔር መልአክ መጥቶ መንፈስ ቅዱስ በአንቺ ላይ ከመምጣቱ የተነሳ ቅዱስ የእግዚአብሔር ልጅ የሚባል ከልምምድሽ፣ ከእውቀትሽ፣ ከፍላጎትሽ፣ ከስራሽ ውጪ የሆነ፣ ከአንቺ ጋር ምንም የማይገናኝ፣ አንቺን ግን ትራንስፖርት ማድረግ የሚችል፣ አንቺን ግን መጠቀሚያ ማድረግ የሚችል፣ አንቺን ግን ማስተላለፊያ ማድረግ የሚችል አንድ ኃይል አንቺ ላይ ይመጣል። ይሄ ኃይል ዛሬም በእኔ ውስጥ አለ ካላችሁ ጩሁና አሜን በሉ። እማትችሉት አይሆንም ያላችሁ፣ በቃ እግዚአብሔር በእኔ እንዴት ያድናል፣ እግዚአብሔር በእኔ እንዴት ይታደጋል፣ እግዚአብሔር በእኔ እንዴት ይሄና ያንን ያደርጋል የምትሏቸው ጉዳዮች በሙሉ መንፈስ ቅዱስ በእናንተ ላይ ሲመጣ ይሆናል። እስኪ አምላክ ነው የምንለው እኮ እሱ ነው። ይኸውላችሁ አምላክን አምላክ የሚያደርገው አንዱ ባህሪው እኮ እኛ ማንችለውን ነገር እሱ ስለሚችል ነው። እኛ ምንችለውማ ከሆነ ምን ዋጋ አለው? ተአምራት ማድረግ ማንም ይችላል። ማንም ዓይን መፈወስ፣ ሙታን ማስነሳት ሁሉ ይቻላል። ጸጋ ሲመጣ ይሆናል። እሱም በጸጋ ነው የሚሆነው፣ even አምላክ ሲፈቅድ። ግን ሰዎች ማድረግ የማይችሉት supernatural power የሚባል እርሱ ብቻ ማድረግ የሚችለው ዘላለማዊ መለኮታዊ ማንነቱ ለሰው ያልሰጠው እግዚአብሔር እግዚአብሔር ያሰኘው መንፈስ ቅዱስ ዘላለማዊ አምላክ ነው ብለን የምንልበት አንዱ part ሰው የማይችለውን ነገር የማስቻል ብቃት አለው። እናንተ እኮ አሁን የደከማችሁት መጸለይ ነው አይደል ያቃታችሁ? የጌታ ቅዱሳን ማገልገል አይደል የከበዳችሁ? በእግዚአብሔር ፊት ነፍስን ማፍሰስ አይደል ያቃታችሁ? እሱ እሱን አይደለም የሚያደርገው። እሱንማ እናንተም ትችላላችሁ፣ ችላችኋል እኮ። ብዙ ቀን ተነቃቅታችሁ አታውቁም እንዴ? ዛሬም እኮ እየተነቃቃችሁ ሊሆን ይችላል። I don't know ምን ውስጥ እንዳላችሁ እናንተ ታውቁታላችሁ። ግን በላይ ላይ አንድ መንፈስ አለ። ዛሬ እሱን መንፈስ አጋባባችኋለሁ። መንፈስ ቅዱስ በእናንተ ላይ በኃይል ይመጣል። የትኛውንም ተራራ ደልዳላ ሜዳ የሚያደርግላችሁ፣ እላያችሁ ላይ የተጫነ ይሁን ድብር እንዲላችሁ፣ ውርድ እንድትሉ፣ ተስፋችሁ ጭልም እንዲል የሚያደርጋችሁ ግፈፉት። ቅድም ማዚ እየዘመረች በጣም ልቤን ይነካው ነበር። የልቤ ደስታ አንተ ነህ፣ ብር ወርቃ ምናምን አይደል? ስለ ብር የሆነ ነገር እያለች ነበር። የዚህ ዓለም ስጦታ አይደለም፣ ብር አይደለም፣ system አይደለም፣ ሁኔታ አይደለም። በቃ ልቤ ደስ የሚለው አንተን ብቻ ሳገኝ፣ የፊት ብርሃን እሱ ማሽተት የምትችሉት መንፈስ ቅዱስ የሚባለው አምላክ እናንተ ውስጥ value ሲኖረው ስታወሩት ነው። እኔ ሚስቴን ሁሌ ነው ማወራት፣ ልጆቼን ሁሌ ነው communicate ማድረጋቸው። ለምን? ስለሚያስፈልጉኝ፣ ስለሚያስፈልጉኝ፣ ያለ እነሱ ስለማንኖር፣ ሁሌ ከኔ ጋር ስላሉ። Communicate ባንደራረግስ misunderstanding ይፈጠራል። ከነሱ የማገኘው ጥቅም ይቀርብኛል። ከነሱ የማገኛቸው ልዩ ልዩ ነገሮች አጣቸዋለሁ። እነሱ ላለማጣት ሳልወድ በግዴ communicate አደርጋለሁ። አንዱ system፣ አንዱ የኑሮ፣ የእኛ ቤት የኑሮ ዘይቤ ነው። ይሄ ህግ ነው። እናንተ ቤት ያለ፣ እያንዳንዳችሁ ቤት ያለ። አረ እስቲ ባልሽን እስቲ አንድ ወር ዝጊው፣ ይቀረቅርሽ። እስቲ ዝጋት፣ ትዘጋ። ከዛስ ቤቱ የተረበሸ መቃብር ቤት አይደለም የሚመስለው። እንደሱ እኮ አይሆንም። እንደሱ እንዳይሆን የሚያደርገው communicate ማድረግ። ልክ ይሄ ውጫዊው ቤታችን ላይ እንደሚሰራ ሁሉ መንፈሳዊ ቤታችን ላይ፣ ውስጣዊ ቤታችን ላይ እንዲህ communicate ማድረግ አለባችሁ። እንድታወሩት ይፈልጋል። መንፈስ ቅዱስ ወድሃለሁ እንድትሉት ይፈልጋል። እንድትነኩት ይፈልጋል። እንድታሸቱት ይፈልጋል። ለዛ ነው መንፈስ ቅዱስ ያስፈልገናል የምንለው። አየህ፣ ከአምላክ ጋር የጠለቀ ፍቅር የያዛችሁ እርግማን አይደለም፣ ምርቃት ነው። አሜን በሉ። እግዚአብሔር አምላክ የተባረከ ይሁን። ሌላው ዛሬ የምጀምረው ሌላኛው እንድናይ ሁለት point ኦች ይቀሩኝ ነበረ አምላክነቱን ለማስረዳት። ሌላኛው ፈጣሪ ነው። መንፈስ ቅዱስ ፈጣሪ ነው። አንዱ መንፈስ ቅዱስ ከስላሴ አካል አንዱ part ነው ብያችኋለሁ። እናየዋለን፣ እንዴት ሆነ የሚለውን እናያለን። Even ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን ኑ በመልካችን እንደ ምሳሌያችን ምን እናድርግ? እንፍጠር። እዚህ ውስጥ ማን አለ? መንፈስ ቅዱስ አለ፣ ጌታ ኢየሱስ አለ፣ እግዚአብሔር አብ አለ። አሁን እሱን ላስረዳ አይደለም፣ ግን መንፈስ ቅዱስ ፈጣሪ ነው። የመፍጠር ብቃት አለው። በሰዎች ህይወቱ ላይ በፍጥረታት ዓለም ህግ ውስጥ ፈጣሪ ሆኖ ነበረ ያኔ፣ ዛሬም አለ፣ ወደፊትም ይኖራል። ስለዚህ መንፈስ ቅዱስ አምላክ ነው ብለን የምንልበት ሌላኛው መለኪያችን ማወቂያችን ፈጣሪነቱ በሁሉ ቦታ መገኘት ብቻ አይደለም፣ ሁሉን ማወቅ ብቻ አይደለም፣ ዘላለማዊነት ብቻ አይደለም፣ ፈጣሪም ነው። ስለዚህ መንፈስ ቅዱስ የሌላችሁን ነገር አሁን መፍጠር ይጀምራል። ዓይን ከሌለ ዓይን መፍጠር ይችላል። ጆሮ ከሌለ ጆሮ መፍጠር ይችላል። ማህፀን ከሌለ ማህፀን መፍጠር ይችላል። ልጅ ከሌለ ልጅ መፍጠር ይችላል። ትዳር ከሌለ ትዳር መፍጠር ይችላል። ትምህርት ከሌለ ትምህርት መፍጠር ይችላል። Whatever it is፣ የምትፈልጓቸው ነገሮች በህይወት ይገቡኛል፣ ያስፈልገኛል የምትሏቸው ነገሮች በሙሉ የመፍጠር ብቃት አለው። ዛሬም እናያለን። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። Look፣ ምድር ባዶ ነበረች፣ አንዳችም አልነበራትም። ዘፍጥረት ምዕራፍ 1 ቁጥር 2 ላይ ነው ያለው። አንዳች ያልነበራት ባዶ የነበረች ምድር መንፈስ ብቻ ነበር ላዩ ላይ የነበር። ስለዚህ ይሄ መንፈስ ባዶ የነበረችን ምድር ሞላት። ይሄ መንፈስ ቅርጽ አልባ የነበረችን ምድር ቅርጽ እንድትይዝ አደረገ። ዛሬም ህይወታችሁ ላይ ባዶ በምትሉት ነገር ላይ ሙላትን ማምጣት የሚችለው መንፈስ ቅዱስ ነው። ያ ብቻ አይደለም፣ ቅርጽ ያጣ ነገራችሁን፣ ብልሽትሽት ያለ ማንም ሰው ቢገባ ሊስተካከል የማይችል ጉዳያችሁ በእግዚአብሔር መንፈስ ይስተካከላል። ይሄ መንፈስ ቅዱስ እሱን ነው የሚሰራው። መንፈስ ቅዱስ አምላክ ነው ብለን ስንል ፈጣሪ ነው። ሌላው ኢዮብ የተናገረውን ደግሞ ላስረዳ። ዳዊት ያለውን መንፈስህን ትልካለህ ይፈጠራሉ፣ የምድርንም ፊት ታድሳለህ። ኢዮብም ምን አለ? የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስም
1 23ሕይወትን ሰጠኝ። አያችሁ፣ መዝሙር ላይ መንፈስን ትልካለህ ይፈጠራሉ፣ የምድርንም ፊት ታድሳለህ አለው። መንፈስ ቅዱስ ፈጣሪ ነው። ይሄ ቤት እውቅና ይስጠው። መንፈስ ቅዱስ ፈጣሪ ነው በሉት እስኪ። ዛሬም በህይወታችሁ በመፍጠር አቅሙና ልዕልናው ራሱን ሊያስተዋውቃችሁ ይችላል። ጊዜ እንድትሰጡት ይፈልጋል። ትኩረት እንድትሰጡት ይፈልጋል። አያችሁ፣ የእግዚአብሔር ልጆች፣ መጸለይ ስለሚችል ሰው አይችልም። ማገልገል ስለምንችል አናገለግልም። ክርስትና boring የሚሆንብን ልምድ ሲሆን አይደል? አሁን አሁን በተለይ አሁን የኛ ዘመን በጣም ግራ እየገባኝ የመጣው፣ ድሮ ድሮ ኦርቶዶክስ በነበርን ጊዜ በቃ ከእናት አባታችን ነው እንጂ እንደዚህ ደህንነት ተምረን ውሃ ጥምቀት ተጠምቀን ምናምን አይደለም እኮ አይደለ? አሁን ነው እሱን ያገኘነው። በፊት እንደዛ አይደለም። በቃ ቤተሰቦቻችን ቤተክርስቲያን ስለሚሄዱ ይዘውን ይሄዳሉ። በልምድ ታቦት ሲወጣ ሄደን እናስወጣለን፣ ሲገባ እናስገባለን። እንደዛ እንደዛ አይነት ነገር ነበር። እሱ trend አሁን እዚህ ቤት መጥቷል። ይሄ ፕሮቴስታንቱ ዓለም ውስጥም የልማድ የ culture በቃ ነው ክርስትና። እሁድ እንመጣለን፣ እንሄዳለን። ከዛስ በኋላ እስቲ በዚህ ሳምንት ቁጭ ብላችሁ የእግዚአብሔርን ቃል ያጠናችሁ፣ ቁጭ ብላችሁ ከመንፈስ ቅዱስ ጋር deal ያደረጋችሁ፣ ተይ ተው በል ሂድ ብሎ ያወራችሁ የሰማችሁ ብላችሁ I don't know ስንቶቻችሁ እንደምትመልሱልኝ። እናንተና እሱ ትተዋወቃላችሁ። ይኸውላችሁ ይሄ ዓለም የህያዋን ዓለም ነው። እኔ የማወራበት የመንፈስ ቅዱስ ዓለም። ለዚህ ነው ኢዮብ የእግዚአብሔር መንፈስ ፈጠረችኝ፣ ሁሉን የሚችል አምላክም እስትንፋስን ሰጠኝ የሚል። ህይወትን ሰጠኝ። የምተነፍሰው ህይወት ያለው ከመንፈስ ቅዱስ ተቀብዬ ነው። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ኑ ሰው እንፍጠር ካለ በኋላ እግዚአብሔርም ሰው ውስጥ ህይወትን የሚሰጥ የህይወትን እስትንፋስ እፍ ብሎ ጨመረ ይላል አይደል? ሰውም ሕያው ነፍስ ያለው ሆነ ይላል። ከዛ በኋላ ከተፈጠረ በኋላ መንፈስ ቅዱስ ገብቶ ነው ሰውን ሰው ያደረገው። ይኸውልህ normally ይሄ body አሁን የምታዩት የእያንዳንዳችሁን በዓለም ላይ ያለው 7 ቢሊዮን ህዝብ በሙሉ ከጭቃ ነው የተሰራው፣ ከአፈር ነው የተሰራው። ይሄን አፈር ጀበና ሆኖ እንዳይቀር፣ ድስት ሆኖ እንዳይቀር፣ የሆነ ጋን ሆኖ እንዳይቀር ህይወት ያደረገው የእግዚአብሔር እስትንፋስ ነው። ታዲያ ለዚህ ክብር አታመጡ? መንፈስ ቅዱስ ያኔ በፍጥረት ታሪክ ውስጥ ጅማሬያችን ላይ እፍ ባይልባችሁ እኮ ይሄኔ ጀበና ናችሁ፣ ጋን ናችሁ እኮ፣ እንስራ ነን እኮ። ስለዚህ አንዳንዴ ይኸውልህ ከሆነ ዓለም ዝም ብለህ ከሆነ ፕላኔት መጥተህ ዱብ አላልክም። መንፈስ ቅዱስ ሲፈጥረን እፍ የሚለውን የህይወት እስትንፋስ ሰጥቶን። Specially አሁን እዚህ አዲስ ኪዳን ላይ ዳግም የተወለደ ሰው መንፈስ ቅዱስ እናየዋለን። ስራዎቹ ላይ ስመጣ ስራዎቹ ላይ እናያለን። ግን ይወቅሳል ይላል አይደለ? ከዛ በፊት ዓለማውያንን እልም ያለ pagan ነው፣ አረመኔ ነው የምትሉት ሰውዬም እኮ ይወቀሳል እኮ። ህሊና የሚባል ነገር አለ። እዚህ ህሊና ውስጥ ልክ አይደለህም፣ ልክ ነህ የሚል judgment የሚሰጥ ይሄ እፍ ተብሎ የገባብን የህይወት መንፈስ ነው። እሱ መንፈስ ዛሬም ህያው ነው። ለዛ ነው መንፈስ ቅዱስ ዘላለማዊ ነው ብለን ስንል ይሄን መንፈስ ስለሆነ ሰው የተካፈለው የሰው ነፍስ ዘላለማዊ ናቸው የምንለው። ዘላለም በሁለት ይከፈላል አይደለ? የእናንተ ዘላለምና የእግዚአብሔር ዘላለም ይባላል። የኛ የኔ የምለው እኔ ለምሳሌ ዘላለሜን እኖራለሁ ብዬ ስል፣ ለምሳሌ ቃል ስገባ ሳገባ ለዘላለም በቃ በምንትንሽም በእንትንሽም ብዬ ነው የገባሁት። እሱ እኔ እስካለው ነው የሚሰራው። እኔ ከሌለው በኋላ በቃ ያ ዘላለም ይሰበራል። የኔ ዘላለም፣ የአንቺ ዘላለም፣ ያንተ ዘላለም አንተ እስከምትኖርበት ድረስ እድሜ እስከሚገድብ ድረስ ያለ ዘላለም ነው። የእግዚአብሔር ዘላለም ደግሞ ከእስከ የሌለው፣ ጅማሬና ፍጻሜ የሌለው። ገብቷችኋል? ሰው ጅማሬ አለው፣ እግዚአብሔር ጅማሬ የለውም። የእግዚአብሔር ዘላለም አምላካዊነቱ ሲሆን ሰው ደግሞ የተሰጠው ይሄ እፍ ተብሎ የገባበት ዘላለማዊነት ለዘላለም ነው የሚኖሩ። በሲኦል የሚኖረውም ለዘላለም እየተቃጠለ ይኖራል። በገነት የሚኖረውም ለዘላለም enjoy እያደረገ ይኖራል። Difference ኡ መኖሪያው እንጂ ዘላለማዊነቱ ያው ነው። የአምላክ ልጆች፣ ይህንን ያገኘው የሰው ልጅ በዚህ መንፈስ ነው። ስለዚህ መንፈስ ቅዱስ ፈጣሪ ነው ብለን ስንል የመፍጠር ብቃትና ችሎታ ሰዎች ውስጥ እሱ ስላስቀመጠ፣ እሱ ስለሰጠ። የመጨረሻ አንድ ተናግሬ ልዝጋ የዛሬውን ሐሳቤ ነው። ሌላኛው እግዚአብሔር ተብሎ ተጠርቷል።
መንፈስ ቅዱስ አምላክ ነው የሚለውን ሐሳብ እየተነተንኩ ነው ያለሁት። መንፈስ ቅዱስ አምላክ ነው ብለን የምናብራራበትና የምንገልጽበት መንገድ ሌላኛው ከፈጣሪነቱ ባሻገር እግዚአብሔር ተብሎ ተጠርቷል። ራሱ መንፈስ ቅዱስ አይደል? ቅድም ያነበብኩላችሁም ክፍል እሱን ነው የሚያስረዳው። ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም ኑ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ እግዚአብሔር መንፈስ ቅዱስ የሚለው እዛ ውስጥ አለ ማለት። ስለዚህ አምላክ ነው ብለን የምንለው እግዚአብሔር የሚለው ስም የእርሱ መጠሪያ ብቻ ስለሆነ፣ እግዚአብሔር ማለት እግዚ የሚለው ገዢነቱን፣ የበላይነቱን፣ አለቃነቱን፣ ኃያልነቱን፣ አምላክነቱን የሚያሳይ ሲሆን ብሔር የሚለው ደግሞ ህዝቦችን፣ ሰዎችን፣ ማህበረሰቦችን የሚገልጽ ነው። አንድ ላይ ሲዋሃድ እግዚአብሔር የህዝቦች ሁሉ በላይ፣ የህዝቦች ሁሉ ፈጣሪ፣ የህዝቦች ሁሉ ገዢ፣ የህዝቦች ሁሉ አዛዥ የሚለውን ትርጉም ነው የሚይዘው። ስለዚህ እግዚአብሔር ተብሎ የሚጠራ የሰው ልጅ አታውቁም አይደል? ምናልባት አማኑኤል ምናምን የሚባል ልታገኙ ትችላላችሁ። እግዚአብሔር የሚባል ግን ሰው የለም፣ የለም። እግዚአብሔር ብቻውን የእሱ ስም። ወደፊት የእግዚአብሔር ስሞችን ደግሞ ትምህርት እሰጣለሁ ከዚህ ትምህርት በኋላ። በጣም ብዙ የሚገርም የሚገርም መንፈስ ቅዱስ እያስተማረኝ የነበሩ ነገሮች ነበሩ ባለፉት የጾም ጸሎት ጊዜያችን ላይ በነበረኝ ጥናት ጊዜ። ስለዚህ የጌታ ልጆች፣ ሌላኛው መንፈስ ቅዱስ አምላክ ነው ብለን ስንል እግዚአብሔር ተብሎ ተጠርቷል። ለዚህ የምንወስዳቸው የመጽሐፍ ቅዱስ ክፍል የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል አምላክ እስትንፋስን ሕይወትን ሰጠኝ። የማን መንፈስ? የእግዚአብሔር። እግዚአብሔርም ኑ ሰውን በመልካችን እንደ ምሳሌያችን እንፍጠር። ስለዚህ መንፈስ ቅዱስ ሁልጊዜ ሁልጊዜ ያስፈልገናል ብለን ስንል የአምላክ ልጆች አምላካችን ስለሆነ መንፈስ ቅዱስ እንደ አምላክ እኛ ውስጥ act እንዲያደርግ ልንፈቅድለት ይገባል። እንደ አምላክ act ደግሞ እንዲያደርግ አሁን ቢያንስ ያሳየኋችሁ በጣም በጥቂቱ ስድስት point ኦች አሳይቻችኋለሁ። ዘላለማዊነቱን፣ ሁሉን አዋቂነቱን፣ ሁሉን ቻይነቱን፣ በሁሉ ቦታ መገኘቱን፣ እግዚአብሔር ተብሎ መጠራቱን ገብቷችኋል። ፈጣሪነቱን። እነዚህ ከገባችሁ ሁልጊዜ በህይወታችሁ ጠፉ የምትሏቸውን ነገሮች በሙሉ እያያዛችሁና እየነካካችሁ ማውጣት ትችላላችሁ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የጌታ ቅዱሳን መንፈስ ቅዱስ ያስፈልገናል ብለን ስንል ስለሌለን ሳይሆን ያለ እርሱ ስለማይሆንልን፣ እኛ ያለ እርሱ ስለማይሆንልን፣ ድምቀታችን፣ ውበታችን፣ አቅማችን እሱ ስለሆነ። ቅድም ሽልማታችን እያሉ ይዘምሩ አልነበረ? ሽልማት እኮ የሆነው የሆነ ነገር አለ። ራሱ ኢየሱስ ነው። ራሱ መንፈስ ቅዱስ ነው። ራሱ ጌታ። እንደዚህ ገብቷችሁ ከዘመራችሁ ታብዳላችሁ። አሁን በዘመራችሁት ልክ አይደለም የምትዘምሩት። አይ የሆነ ሰው ሽልማት ብሎ ቤት ቢሰጣችሁ እንዴት ነው excited የምትሆኑት? በጣም brand model መኪና 2023 ቢሰጣችሁ እንዴት ነው የምታብዱት? በቀላሉ ግን ምንም በቃ ሳትወራጩ በቃ እኔ እናንተ ነኝ ስላለን ግን አልገባንም። እኔ ነኝ ሽልማታችሁ እኮ ነው እያለን የነበረው አይደል? ቅድም የምትዘምሩት መዝሙር እኮ እሱን ነበር የሚያሳየው። መለኝ የታረደው በግ፣ በመስቀል ላይ የፈሰሰው ያ ፋሲካችን ክርስቶስ፣ እሱ ነው የተሸለምከው፣ እሱ ነው የተሰጠ። ያለ ኢየሱስ ሰማይ ስለማናቅ፣ ያለ ኢየሱስ አብን ስለማናቀው፣ ያለ ኢየሱስ መንፈስ ቅዱስን አሁንም ማስተምራችሁን አምላክ ስለማንተዋወቀው፣ ይህን ቅዱስ አምላክ እኮ የተዋወቅንበት መንገዱ እሱ ነው አይደል? ያገባችኋትን ሚስታችሁ እንዴት ተዋወቃችሁ ቢባል የሆነ reason ይኖራችኋል። ወይ ስራ ቦታ፣ ወይ family ጋር፣ ወይ መንገድ ላይ፣ ወይ ታክሲ ውስጥ፣ የሆነ ቦታ ብቻ አንድ reason አላችሁ እሷን ያገኛችሁበት፣ ወይ ትምህርት ቤት ወይ ሰፈር ውስጥ የሆነ reason አላችሁ የተዋወቃችሁበት፣ root case፣ መነሻ ሀሳብ። ከዛ በኋላ በቃ ከዛ በኋላ እናንተ ገባችሁ፣ ልቧ ውስጥ ገባችሁ፣ ከእናንተ ብዙ ተገኘ፣ የምትሆኑትን ሆናችሁ ነው ይኸው አላችሁ። አይ አሁንም ይህ መንፈሳዊ ዓለም ውስጥ deep ለመግባት መንገዱ ኢየሱስ ነው። ለዛ ነው ሽልማታችን ነው እያለን የምናብድለት። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ ሌላኛው መገለጫው ስሙ እግዚአብሔር ተብሎ ስለተጠራ፣ ስለዚህ መንፈስ ቅዱስን ስታስቡ የእግዚአብሔር ቅዱሳን እግዚአብሔር ብላችሁ ስትጠሩ እሱስ መንፈስ ቅዱስ አለ።
እግዚአብሔር ብላችሁ ስትጠሩ እሱ ውስጥ ኢየሱስ አለ። እግዚአብሔር ብላችሁ ስትጠሩ አብ አባት አለ። እግዚአብሔር የሚለው ሶስቱንም ይወክላል። ሶስቱንም መለኮታዊ ስማቸው አንድ የሚያደርጋቸው፣ በስም አንድ የሚያደርጋቸው እሱ ስለሆነ እግዚአብሔር የሚለው። ሃሌሉያ። መንፈስ ቅዱስ ግን ሌላ የራሱ ስምና የራሱ ስራ ባህሪ ያለው፣ አብ የራሱ የሆነ ስምና ሌላ የራሱ ስራ ባህሪ ያለው፣ ወልድ የራሱ ስራና ሌላ የራሱ ባህሪ ያለው። እሱ ላወራ አይደለም። አብ ከወልድ አያንስም፣ ወልድ ከመንፈስ ቅዱስ አይበልጥም። The same ናቸው ሶስቱ። ግን አንድ አምላክ ብለን ነው የምናምነው። የሚገለጡበት ሶስቱንም አንድ ያደረገ ስም ግን እግዚአብሔር ይላል። ዛሬ እግዚአብሔር መንፈስ ቅዱስ አምላክነቱን በህይወታችን በኃይል ይግለጥ። ይሄ እየገባችሁ ስታመልኩት፣ ይሄ እየገባችሁ ስትፈልጉት ድካማችሁ ከእናንተ ይወሰዳል። የብርታታችን ሚስጥር ያለው እዛ ጋር ነው። ቅዱሳን፣ እንደ ሌላ ሰው ለመለወጥ ካስፈለጋችሁ መንፈስ ቅዱስ። ስለዚህ ነው ቅድም መጀመሪያ ላይ ስጸልይ ያነበብኩላችሁ ሐሳብ ያለው፣ ሳሙኤልም የዘይቱን ብርሌ ወስዶ በሳሙኤል ላይ ደፋው። መጀመሪያ በቃ አሁን ከመንፈስ ዓለም ጋር እንዲገናኝ፣ ሰውየው ከመንፈስ ዓለም ጋር እንዲተዋወቅ፣ መንፈስ ቅዱስ የሚለው ለሳኦል ዋናና ወሳኝ መሆኑን እንዲረዳለት አምጥቶ ደፋበት። ዛሬም በምትሰሙት እውነት እግዚአብሔር ይምጣባላችሁ፣ ይምጣላችሁ፣ ይርዳችሁ፣ ይታደጋችሁ። ከገባችሁበት ጥልቅ እሱ ያወጣችሁ። እሱ ብቻ ነው የሚችለው። ደግሞ የሚያምርበት እሱ ነው። አቅም ያለው እሱ ነው። ኢየሱስ ጌታ ነው። ስለዚህ የጌታ ልጆች፣ ታላቅ አክብሮት ደስ እያለኝ ነው ማገለግላችሁ። የሚቀጥለው ሳምንት ላይ ሌላኛውን እናያለን። የዛሬ 15 ቀን I think፣ የዛሬ ሳምንት ስለሌለን አንዳንድ ነው እስካሁን እያየን ያለ ነው። አንዳንድ መንፈስ ቅዱስ አምላክ ነው የሚል ነው እያየን ያለ ነው። አንድ ሁለት ምንድን ነው እናያለን next የዛሬ 15 ቀን ብንኖርና ጌታ ቢፈቅድ። ለዛሬ እዚህ ጋር አበቃለሁ። መንፈስ ቅዱስ መረዳት ያስፈልገናል። መንፈስ ቅዱስን መረዳት ደግሞ ሲኖርብን አምላክነቱን ማወቅ፣ ከአምላክነቱን ከማወቅ ነው የምንጀምረው። አምላክነቱን ለማወቅ ዘላለማዊነቱን መረዳት፣ ሁሉን አዋቂነቱን መረዳት፣ ሁሉን ቻይነቱን መረዳት፣ በሁሉ ቦታ መገኘት መቻሉን መረዳት፣ ፈጣሪነቱን መረዳት፣ ራሱ መንፈስ ቅዱስ እግዚአብሔር ተብሎ እንደተጠራ ይገባል። Somebody እግዚአብሔር ብሎ ሲጠራ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። እዚህ ውስጥ ሶስቱንም በአንድ ነው እግዚአብሔር ብሎ የሚጠራላቸው። ለምሳሌ እኔን የሲሳይ ነፍስ አትሉኝም አይደል? የሲሳይ ስጋ፣ የሲሳይ መንፈስ አትሉም። እኔ ውስጥ ሶስት ማንነት አለ። ነፍስ፣ ስጋ፣ መንፈስ። ስትጠሩኝ ግን ሲሳይ ብላችሁ ነው የምትጠሩኝ። አንቺ ውስጥ ሶስት ማንነት አለ። ነፍስ፣ ስጋ፣ መንፈስ። እያንዳንዱ እውቀት፣ ፍቃድ፣ ስሜት አለው። እሱ ውስጥ አሁን አልገባም። እሱን ላስተምር አይደለም። ግን መንፈስ ቅዱስ አምላክ ነው ብለን ስንል እግዚአብሔር ተብሏል ብዬ ሳወራችሁ የሶስቱም መገለጫ ነው እግዚአብሔር። የመለኮት ስም ነው ይሄ እግዚአብሔር የሚለው፣ አንድ የሚያደርጋቸው part ነው ያ። So መንፈስ ቅዱስ እግዚአብሔር ዛሬ ብላችሁ ልክ ስትጠሩ መቶ ፍስስ ይላል። ሙልት፣ ደስታ፣ ሐሴት፣ ፈውስ፣ የምትፈልጉትን ነገር በሙሉ ያኔ ማድረግ ይጀምራል። ግን ከሚያደርግላችሁ ነገር ሁሉ ይልቅ መጀመሪያ አድራጊው ይብለጥባችሁ አይደለ? እሱ ይብለጥባችሁ። እኔ እኮ ልጆቼን ያገኘሁት ሚስቴን ካገኘኋት በኋላ ነው። አላቃቸው ነበር። አሁን እኔ ጆሳያን አላቀውም ነበር። ጃቤዝን አላቀውም ነበር። 2016 መስከረም 3 ቃል ገብቼ ቤተል church stage ላይ ስፈርም ጆሳያ አልታየኝም፣ ጃቤዝ አልታየኝም። የታየችኝም ውድሽ ነች። ከዛስ በኋላ አሁን ለጊዜ ሁለት ይዣለሁ፣ አራት ጠብቃለሁ። ወንድ ይስጠኝ ሴት ይስጠኝ አላቅም። እኔ ውስጥ አይደሉም እነሱ ያሉት፣ አምላክ እጅ ነው ያሉት። አገኛችሁኝ የጌታ ልጆች? ሚስታችሁን ስታገኟት የሰጠቻችሁ ልጆች አይደለም መጀመሪያ ያሰባችሁት። ልጅ ፈልገው ያገባል እዚህ ውስጥ መቼስ እንደው ንስሐ ገባ ነው እንጂ ብሎ ሌላ ነገር ማለት አንችልም። ልጅ ተፈልጎ አይገባም። ጋብቻ መልካም ስለሆነ ነው የምናገባው። ከዛ በተረፈ አንዱ ነው ልጅ አንዱ ነው የእግዚአብሔር ፍቃድ ስለሆነ ብዙ ተባዙ ምድርንም ሙሉ የሚለው ሕግ ስለሚሰራብን ነው እንደዛ ያደረግነው። ስለዚህ አሁንም መንፈስ ቅዱስ ስንል ልሳን ፈልገን አይደለም፣ ትንቢት ፈልገን አይደለም፣ ስብከት፣ ጸሎት፣ የሆነ የሆነ ተአምራት ፈልገን አይደለም። መንፈስ ቅዱስን ፈልገን አምላክ ስለሆነ በገባበት መግባት ስለምፈልግ፣ በዋለበት መዋል ስለምፈልግ፣ አምላኬ ስለሆነ እፈልገዋለሁ።
ልሳን ባይኖረኝ፣ ትንቢት ባይኖረኝ፣ መገለጥ ባይኖረኝ፣ በሽታዬ ከኔ ባይሄድ፣ ጨለማዬ በዙሪያዬ የዲግሪው እየጨመረ ቢመጣ፣ ዙሪያዬ ገባዬ ሁሉ በጣም የሚያስፈራ ነጎድጓድ ቢሆን፣ ምንም ይሁን ምን መንፈስ ቅዱስ አምላኬ ስለሆነ እፈልገዋለሁ። ይሄ ጉባኤ ይሄ እውቀት ሲበዛለት የተከበበበትን ነገር እየሰበረ መውጣት ይጀምራል። የያዘውን እየበጠሰ መሄድ ይጀምራል። ስለዚህ የጌታ ቅዱሳን ያፋታን ከመንፈስ ቅዱስ የለየን ሰዋዊ ልማዶች የተሰበሩ የሆኑ፣ ጩሁና አሜን በሉ። የተሰበረ የሆነ ሁላችንም በእግሮቻችን ቆመን እንጸልያለን። አላቫዲያና ሞንዳ ሼባ ራላቡራ ዲና ማንዶ። መንፈስ ቅዱስን ታስፈልገኛለህ ስንለው አምላካችን ስለሆነ ነው። ጌታችን ስለሆነ ነው። ውዳችን ስለሆነ ነው። ሃሌሉያ! ሌላ ምንም ነገር አይደለም። የሚያስፈልገን እሱ ነው። እሱ ነው። እሱ ነው። እሱን በትክክል ካገኘኸው እሱ ውስጥ ሁሉ አለ። ትንቢቱ አለ፣ ፈውሱ አለ፣ መገለጡ አለ፣ ራእዩ አለ፣ ህልሙ አለ፣ መነቃቃቱ አለ፣ አገልግሎቱ አለ፣ ጸጋው አለ፣ ቅባቱ አለ፣ ዘይቱ አለ። ማጄ ባራ ላቦራዲያ። ዋናውን ያስጣለን መንፈስ ይመታ። ዋናውን የሸወደን መንፈስ ይመታ። ዋናውን ትተን ትንንሽ ነገሮች ላይ focus እንድናደርግ ያደረገ፣ ጭል ጭል የሚል ነገር ላይ focus እንድናደርግ ያደረገ በኢየሱስ ስም የተሰበረ ይሁን።
አንድ ጊዜ አይናችሁን ክፈቱና እዩ። አንድ ጊዜ እዩ። ይሄ ግማሽ ሊትር ነው የሚባለው። ብቻ ሂሳቡን ስሩት። ይሄ ውሃ አያችሁ፣ እዚህ ውስጥ ነው ያለችው። ከዚህ ውስጥ ይሄ ውሃ የተገኘበት source ኡ ጋር ብትሄዱስ ታጥባችሁ ዋኝታችሁበት ብትፈልጉ ጠጥታችሁ አትጨርሱትም አይደል? ምንጩ ጋር ያለው ስጦታዎቹ በቃ እቺ ናት፣ ልሳን እቺ ናት፣ ትንቢት እቺ ናት፣ ፈውስ እቺ ናት፣ ታምራት እቺ ናት፣ ጸሎት እቺ ናት። ሁሉ ነገር ጥቂት ነው። ሁሉ ነገር ያለው እሱ ጋር ነው። የአምላክ ልጆች እምለው ይግባችሁ። ምንጫችን ጋር ካልሄድን እመኑኝ ይሄ ጎደሎ ህይወታችሁ ውስጥ አይሄድም። ይሄ የከበባችሁ ከበባ ከዙሪያችሁ አይበጠስም። ጸጋን በጣም እፈልጋለሁ፣ በጣም ያስፈልጋል። ይሄ የማወራው አሁን በጸጋ ነው። በጣም important ነው። ግን ከጸጋው በላይ የጸጋው አምላክ ያስፈልገናል። ጸጋን የሚሰጠን እርሱ ነው። ጸጋን የሚሰጠው መንፈስ ቅዱስ ነው። እሱ ላይ focus ኡ ነው። ብዙዎቻችን የተሸወድንበት፣ መጸለይ ያቃተን፣ ሁሌ መጣችሁ እጅ የምታስጭኑት፣ ሁሌ መጣችሁ somebody የሆነ ነገር እንዲል የምትፈልጉት የተሳሳተ አስተምሮ ስላለን ነው። ዛሬ እሱን እፈጫለሁ። የተፈጨ የሆነ ከመንፈስ ቅዱስ በላይ የሆኑ ከፍ ከፍ ያሉ ሰዋዊ ልማዶች ከህይወታችን የተነቃቀሉ የሆኑ፣ መድረኮቻችን በመንፈስ ቅዱስ የተሞሉ የሆኑ፣ ቤቶቻችን በመንፈስ ቅዱስ የተሞሉ የሆኑ
ሼባጋዳ ሳንቶና ማንዳራ ላባራዲያ።